እንደምን ውላችኋል የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ መረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ የዝውውር መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮች subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮ like በማድረግ ይህ ቪዲዮ ላልደረሳቸው አዳዲስ የእግር ኳስ ሰዎች እንዲደርስ ታደርጉልኝ ዘንድ ጠይቃችኋለሁ። Like ስለምታደርጉ፣ ስለምታደምጡኝ፣ ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ። አድማጮቼ፣ ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው ወደ መድፈኞቹ ቤት መሄድ ይሆናል። መድፈኞቹ ብራዚላዊውን የሊድስ ዩናይትድ ተጫዋች ራፊና ለማስፈረም የሚያደርጉትን ጥረት በመጪው ሳምንት አጠናክረው እንደሚቀጥሉ ተገልጿል። አርሰናሎች በመጪው ሳምንት ከ25 ዓመቱ ራፊኒያ ተወካዮች ጋር ውይይት ለማድረግ ቀነ ቀጠሮ መያዛቸው የታወቀ ሲሆን፣ ተጫዋቹን ለማስፈረም በርካታ ክለቦች ፍላጎታቸውን ቢያሳዩም አሁን ላይ አርሰናሎች ተመራጮቹ እንደሆኑ ተዘግበዋል። ራፊኒያ በአሁን ሰዓት ከሊድስ ዩናይትድ ጋር ያለው ኮንትራት በ2024 የውድድር ዓመት እንደሚጠናቀቅ የሚታወስ ነው። እንግዲህ አድማጮች፣ አርሰናል ከራፊኒያ ባለፈ በትላንትናው ዕለት የጋብርኤል ሄሱስን ዝውውር በይፋ ማጠናቀቅ ችሏል። ለተጫዋቹ 45 ሚሊዮን ፓውንድ ወጪን ያወጣ ሲሆን እስከ 2027 የውድድር ዓመት ድረስ የሚያቆየውን ኮንትራት በአርሰናል ቤት ፊርማውን ማኖር ይችላል። እንግዲህ በጣም ትልቅ ዝውውር ነው ይሄኛው። እውነቱን ለመናገር ለአርሰናል በጣም ምርጥ የሚባል ዝውውር ነው ማድረግ የቻለው። በዚህ የዝውውር መስኮት ላይ በጣም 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 በጥሩ ሁኔታ ከሌላው ጊዜ በተለየ መልኩ በጣም ጠንከር ብለው የመጡበት እንግዲህ የዝውውር መስኮት ነው ይሄኛው እያሳለፍነው የምንገኘው የዝውውር መስኮት ማለት ነው። ከዚህ በፊት ወደ ሁለት ተጫዋቾች ማስፈረም ችለዋል። በትናንትናው ዕለት ሄሰስን ማስፈረም ችለዋል። አሁን ደግሞ ራፊኒያ ይጠበቃል። ቴሌማንስም እንደዚሁ በፍላጎታቸው ላይ የሚገኝ ሌላኛው ተጫዋች ነው። በቀጣይ ደግሞ የእነዚህ ዝውውሮች ይጠናቀቃሉ ተብሎ የሚጠበቅ ነው። ማንቸስተር ሲቲ ካልቪን ፊሊፕስን ለማስፈረም ከሊድስ ዩናይትድ ጋር ከስምምነት ላይ መድረሱ ተዘግቧል። ማንቸስተር ሲቲ 45 ሚሊዮን ፓውንድ ለተጫዋቹ ዝውውር የሚከፍል ሲሆን ተጨማሪ 3 ሚሊዮን ፓውንድ የተጫዋቹ እንቅስቃሴ እየታየ የሚጨመር የዝውውር ክፍያ ለመክፈል ከስምምነት ላይ መድረሳቸው ተገልጿል። የ26 ዓመቱ አማካኝ ከ9 ቀናት በኋላ የሊድስ ዩናይትድን የቅድመ የውድድር ዓመት ዝግጅት እንዲቀላቀል የሚጠበቅ ቢሆንም በቀጣዩ ሳምንት በይፋ ውሃ ሰማያዎቹን የሚቀላቀል ይሆናል። ሊድስ ዩናይትድ ከካልቪን ፊሊፕስ ተተኪ በማድረግ ማርክ ሮሳንን ከባየር ሙኒክ ማስፈረማቸው ተዘግበዋል። ወደ ማንቸስተር ዩናይትድ ቤት ስንሄድ አድማጮቼ፣ እንግዲህ አንድ መረጃ ነው ከሰሞኑ እየወጣ የሚገኘው። የማንቸስተር ዩናይትድ አዲሱ ሆላንዳዊ አሰልጣኝ ኤሪክ ቴንሃግ በክረምት የዝውውር መስኮት አንቶኒን ከአያክስ ለማስፈረም የሚያደርጉት ጥረት አሁንም ቀጥለውበታል። የማንቸስተር ዩናይትድ ባለስልጣናት ለኤሪክ ቴንሃግ ተጫዋቹን ከማስፈረማቸው በፊት አስቀድሞ ተጫዋቾችን መሸጥ እንደሚጠበቅባቸው እንደነገሯቸው ነው የተገለጸው። ኤሪክ ቴንሃግ አንድሪያስ ፔሬራ እና ኤሪክ ቤሊን በቅድሚያ የመሸጥ ፍላጎት እንዳላቸው በመረጃው ላይ ተያይዞ ተዘግቧል። እንግዲህ ዩናይትድ ስሙ ከተለያዩ ተጫዋቾች ጋር ይነሳል። ነገር ግን በሁሉም ላይ ገፍቶ የመጣ እና ገፍቶ የሄደባቸው ዝውውሮች ግን እስካሁን ድረስ አለመኖራቸውን ነው እየተመለከትን የምንገኘው። የባየር ሙኒኩ ዳይሬክተር ሀሳን ሳሊሃምዚች ክርስቲያኖ ሮናልዶን ለማስፈረም ባየር ሙኒክ ምንም አይነት ጥረት እያደረገ እንደማይገኝ ገልጸዋል። ሀሳን ሳሊሃምዚች ሲናገሩ ክርስቲያኖ ሮናልዶ ድንቅ ተጫዋች ነው፣ ነገር ግን ባየር ሙኒክ ተጫዋቹን ለማስፈረም ጥረት ማድረግ እንደጀመረ የሚነገረው መረጃ የተሳሳተ ነው ሲሉ ተደምጠዋል። ሰሞኑ ክርስቲያኖ ሮናልዶን ከተለያዩ ቡድኖች ጋር፣ ክለቦች ጋር ስሙን እያነሱ ነበር እንግዲህ የተለያዩ የመረጃ ምንጮች፣ ነገር ግን እነዛ በሙሉ ሀሰት መሆናቸው ነው ሀሳን ሳሊሃምዚች የተናገሩት። በእርግጥ እሳቸው የባየር ሙኒክን ብቻ ነው የተናገሩት። ነገር ግን መረጃዎች ግን እየጠቆሙት የሚገኘው ከየትኛውም ክለብ ጋር፣ መጀመሪያ ከሮማ ጋር ነበር ስሙ ሲነሳ የነበረው፣ አሁን ደግሞ ከባየርን ጋር ያው ይቀጥላል። የመረጃ እንደዚህ አይነት ነገሮች፣ rumor ኦች፣ ጭምጭምታዎች ይቀጥላሉ። ነገር ግን ተጫዋቹ አሁንም ቢሆን በዩናይትድ ቤት የመቀጠል ፍላጎት እንዳለው ነው መረጃዎቹ አያይዘው የገለጹት። የምዕራብ ለንደኑ ክለብ ቸልሲ ሞሮካዊ መስመር ተጫዋች ሀኪም ዚያች ወኪል ከኤሲ ሚላን ባለስልጣናት ጋር ንግግር መጀመሩ ተዘግቧል። ኤሲ ሚላን ሀኪም ዚያችን ለማስፈረም ለረጅም ጊዜ ፍላጎት ያላቸው ሲሆን ቸልሲ የተጫዋቹን ትክክለኛ የዝውውር ሂሳብ ከቀረበላቸው የመሸጥ ፍላጎት እንዳላቸው ተዘግቧል። እንግዲህ አድማጮች፣ ለሰዓቱ የነበሩት ዋና ዋና የሚባሉ መረጃዎች እነዚህን ይመስሉ ነበረ። እስከዚህ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።